السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶሎ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በሌላ ቪዲዮ ብቅ ብዬላችኋለሁኝ። ሻይ ላፈላልኩኝና እና ውዶች አዲስ ቪዲዮ ይዤላችሁ መጥቻለሁኝ ዛሬ። በመጀመሪያ ግን ስትገቡ like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሆኑኝ። ዛሬ ይዤላችሁ የመጣሁት የከርከዴ ሻይ ነው። ከርከዴ እንግዲህ ሁላችሁም ታውቃላችሁ። በተለይ መዳም ቤት ያላችሁ አረብ ሀገር የምትሰሩ እህቶቼ ከርከዴ ታውቃላችሁ። ይሄኛው ሻይ ምናልባት እነሱ የሚጠቀሙት ሻዩን ሳይሆን እንትኑን ነው። ግን ይሄኛውም ይኖራል፣ ሁላቸውም ቤት ይኖራል። በጣም ጠቃሚ ስለሆነ እኛ ግን አናውቀውም። Hibiscus ነው በአማርኛ። ኢትዮጵያ የሚሸጡት ሱፐር ማርኬት ገብታችሁ ከጠየቃችሁ hibiscus ሻሂ ነው የሚሉት ማለት ነው። እና አፈላሉንም ማሳያችኋለሁኝ ዛሬ። ውሃ አሞቅ ያለሁኝ፣ የፈላ ውሃ በማሞቂያ አሞቅ ያለሁኝ። ያው በድስትም ማሞቅ ትችላላችሁ፣ በጋዝ እንደ ሻይም ማንተክተክ ትችላላችሁ። ጋዝ ላይ ግን ያ ሁሉ አያስፈልገውም። ልክ ሻይ ሊፍቶን እንደምንጠቀመው እንደዚህ አንዷን ፍሬ እናወጣና እንደዚህ እንደዚህ ነው ያሉት ውስጡ ማለት ነው። ይችን ታወጡና አንዷን ፍሬ ሻያችሁን ውሃችሁን አሞቃችሁ መስራት ነው ማለት ነው። እና ማንተክተክም አያስፈልገውም። ሊፍቶን ነክረን ሻይ እንደምንጠጣው ልክ እንደዛ ነው። ምንም የተለየ ነገር የለውም። በጣም ኃይለኛ ነው። ቅድድ አድርጋችሁ እንደዚህ ወረቀቷን ውስጡ አለች ሻይዋ ሊፍቶ ነው። ብርጭቋችሁ ላይ ታደርጉና ውሃ ትሞሉበታላችሁ ማለት ነው። ሁለት መጠቀም የለባችሁም በአንድ ጊዜ፣ አንዱ ለአንድ ብርጭቆ በቂ ነው። እና አንዳንድ ጊዜ ሁለት ተጠቅመው ከአቅም በላይ መውሰድ የለባችሁም። ማለት ከፈለጋችሁ ማታ አንድ ብርጭቆ ተጠቀሙ፣ ጧት አንድ ብርጭቆ ተጠቀሙ ማለት ነው። ግን በባዶ ሆድ ጧት ጧት ብትወስዱት ጥሩ ነው ማለት ነው። እኔ ጧት ላይ ነው አሁን የማፈላው። ጧት ላይ መጠቀም ትችላላችሁ እናንተም። እንደምታዩት በጣም ነው ወዲያው ነው የሚያቀላው ማለት ነው። በጣም ገራሚ ነው። ከለሩ በጣም ገራሚ ነው። ስታንተከትኩትም በጋዝም ስታንተከትኩት እንደዚሁ ነው፣ ቶሎ ነው የሚቀየረው። እና ይሄ ነገር ጥቅሙ ለምንድን ነው ካላችሁኝ፣ አሁን ወደ ጥቅሙ ሲሄድ በተለይ ለደም ግፊት፣ ደም ግፊት ላለባችሁ የደም መጠናችሁን ያስተካክላል። ደም ማነስም ላለበት እንደዛው። ይሄ ነገር በጣም የሚያስገርማችሁ ለደም ማነስም ለደም ብዛትም በጣም ጠቃሚ እንደሆነ ብዙ ዶክተሮች ቪዲዮ ሰርተዋል። እኔም አይቻለሁኝ። በጣም ብዙ ዶክተሮች ማለት ነው። እስከ ጥቅሙ ዝርዝር አድርገው ያስቀመጡ አሉ። ከፈለጋችሁ search አድርጋችሁ መስማት ትችላላችሁ ማለት ነው። ከርከዴ ጥቅሙ ምንድን ነው ብላችሁ search ብታደርጉ ጥቅሙን ታገኙታላችሁ፣ ማየት ትችላላችሁ። በሌላ በእንደዚህም ይሸጣል። ይሄንንም ገዝታችሁ በተለይ በብዛት መዋጠን ቤት ይሄኛውን ነው የሚጠቀሙት። ያንተከትኩታል፣ ጋዝ ላይ ይጥዱትና ለረጅም ሰዓት ጋዙን ቀንሰው ያንተከትኩታል ማለት ነው። እኔ መዋጠን ቤት እያለሁኝ አውቃለሁ፣ ይሰሩ ነበር። ያንተከትኩትና ያወጡታል። እስከሚቀዘቅዝ ይጠብቃሉ። በደንብ ቅዝቅዝ ማታ ካንተከተኩት ያሳድሩታል። ከነድስቱ ክድን ብሎ ያድራል ማለት ነው። ከዛ ጠዋት ላይ ጥልል ያደርጉትና በሃይላንድ በሃይላንድ ሞልተው ፍሪጅ ውስጥ ቁጭ ያደርጉታል። ጧት ጧት በሚፈልጉ ሰዓት እየቀዱ እንደ عصير ይጠቀሙታል፣ ይጠጡታል ማለት ነው። እና እናንተም እንደዛ ማድረግ ትችላላችሁ። ማንኛውም ሱፐር ማርኬት ይሸጣል ከርከዴ። ነገር ግን ብዙ ጊዜ አታገኙትም። እኔ ውድ ነገር ነው፣ ያው እኛ ጥቅሙን አናውቀውም እንጂ በጣም ተፈላጊ ነገር ነው እና ብዙ ጊዜ አይገኝም እንጂ ይሸጣሉ ሁሉም ቦታ። ጀምእያ ይሄ ጥራጥሬ የሚሸጥበት ቦታ፣ ፈንዲሻ ምናምን የሚሸጥበት ቦታ ጋር መጠየቅ ትችላላችሁ። Hibiscus ሻሂ ወይም ከርከዴ ሻሂ ብላችሁ ማለት ነው። ይሄ ሊፍቶኑን ፎቶ አንስታችሁ እንደዚህ ካርቶኑን ይዛችሁ ሂዳችሁ መፈለግ ትችላላችሁ ራሳችሁ። አሁን ከዚህ ከኔ ቪዲዮ ላይ እያያችሁ ያላችሁ መጀመሪያ ላይ ስገባ ስሙ በደንብ ፎቶ የሚታይበት ቦታ ላይ screenshot አንስታችሁ ሂዳችሁ መግዛት ትችላላችሁ ማለት ነው። እንደገና ደግሞ ከጠየቃችሁ ጀምያ ዱካንም hibiscus ሻሂ ወይም ከርከዴ ሻሂ ፈልጌ ነው ካላችሁ ያመጡላችኋል። የትም ቦታ ውጭ ያላችሁ፣ ኢትዮጵያ ያላችሁ ደግሞ hibiscus ነው፣ በ hibiscus ነው የሚያውቁት ኢትዮጵያ ስሙን ማለት ነው። ትልልቅ ሱፐር ማርኬቶች ነው። በፊት እኔ ሱፐር ማርኬት ታውቃለሁ እንደሚሸጥ፣ ግን ይሄ ዝም ብሎ ትንንሽ ሱቆች እኔ እንጃ አሁን ላይ ምናልባት ካለ እንጂ በፊት የለም። እና hibiscus ሻሂ ካላችሁ ይሰጧችኋል፣ ኢትዮጵያም ማለት ነው አለ። ይሄንኛውን ደግሞ ቅጠሉን ያንን በእቃ ያለውን ካገኛችሁት በኪሎ ነው የሚሸጡት እዚህ ሀገር ውጭ ያላችሁ ማለት ነው። በኪሎ ገዝታችሁ ኪሎ ስለማያመዝን ግማሽ ኪሎ ራሱ ብትገዙ ረዥም ጊዜ ትጠቀማላችሁ። ገዝታችሁ አንድ ጊዜ የሚበቃችሁን ያክል እያንተከተካችሁ ቁጭ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እና እኔ ሰሞኑን ነው ያየሁት፣ search ም አድርጌ ስለ ከርከዴ ጥቅም ምናምን ብዙ ዶክተሮች የሰሩትን ለማየት ቪዲዮ ሞክሬ ነበረ እና በጣም አስፈላጊ ነው። ከደም ማነስ እና ከደም ግፊቱም ጥቅም በተጨማሪ ይሄ ለሽንት ቧንቧ ችግር ያለባቸው፣ የሽንት የማህፀን ኢንፌክሽን ያለባቸው እና ብዙ ቪታሚኖች ደግሞ በውስጡ ስላለ ብዙ በሽታዎችን የመከላከል አቅም እንዳለው እና ብዙ ቪታሚኖችንም በዚህ ውስጥ ማግኘት እንደምንችል ብዙ አይቼ ነበረ። እሱን ለማወቅ ችያለሁ ማለት ነው። እና እኔም እንግዲህ ጥቅሙን ሳቀው ሲገባኝ ጥቅሙ መጠጣት ጀምሬዋለሁኝ። እኔ ቆየ ቤት ውስጥ ካለ ይሄኛው እንኳን የእቃው ይሄኛው በጣም ቆይቷል። እኔ ሰዎቹም አይጠቀሙም፣ ከተቀመጠ ቆይቷል። ልጠቀመው አልችልም። እኔ ከመምጣቴ በፊት ነው ያለው። ሻዩ ግን አሁን በቅርብ ነው የገዛችው ሴትዮ። የገዝታ አንድ ቀን ሁለት ቀን ጠጥታ አልፈልግም በቃ አለች። እንትን የሆነ የጣፋጭነት ጣዕምም አለው፣ እንደገና የለይሙን ጣዕም አለው፣ የመኮምጠጥ ነገር ጣዕም አለው ማለት ነው። ግን ያን ያክል ከባድ አይደለም። እኔ ራሱ ይኸው አፍልቼው እየጠጣሁት ነው። ኮምጠጥ ስለሚል ያው እሷ አልተመቻትም መሰለኝ ማርም አድርጋ ለመጠጣት ሞከረች። ከፈለጋችሁ ማር ትንሽ ማድረግ ትችላላችሁ። ጧት ጧት ስጠጡ ደግሞ በባዶ ሆድ ማሩም የራሱ የሆነ እንትን ስላለው ጥቅም ስላለው ማር ማድረግ ትችላላችሁ። ስኳርም ትንሽ ሳታበዙ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙበት እየሰራችሁ። ሌሎች ሻዮች አሉ። ሰሞኑን ኢንሻአላህ ሰራላችኋለሁኝ። ሁለት ሌሎች በጣም ጠቃሚና እኔ ጠጥቻቸው ጥቅም ያገኘሁባቸው በጣም የሚጠቅሟችሁ ጥሩ ጥሩ ሻዮች አሉኝ። እየተጠቀምኳቸው ነው። እኔ ወር 2 ወር ምናምን አለፈኝ፣ ግን ጥቅም አግኝቼባቸዋለሁኝ እና የእነሱንም ቪዲዮ ሰራላችኋለሁኝ በቀጣይ። ይሄንን ቪዲዮ like እያደረጋችሁ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሆናችሁ ጠብቁኝ። ኢንሻአላህ ይዤላችሁ መለሳለሁ እነዛን ማለት ነው። ይሄን ከፈለጋችሁ screenshot አንሱት፣ እንደዚህ ስይዝላችሁ screenshot አንሱት ለመግዛት ከፈለጋችሁ ማለት ነው። ጀምዕያ ሄዳችሁ ለመፈለግ ትችላላችሁ፣ ፎቶውን ይዛችሁ በስልካችሁ። ግን የትም ቦታ ውጭ ያላችሁ በተለይ ማንኛውም ቦታ ታገኙታላችሁ። ሻዩን ሀተ ድካን እንኳን ብትጠልቡ ያመጡላችኋል። አለ የቱም ቦታ ማለት ነው። እና ይህን ይመስላል ውዶቼ። በሌላ ቪዲዮ ድጋሚ እስከምንገናኝ ድረስ የዛሬው ቪዲዮ ይህን ይመስል ነበር። እንደሚጠቅማችሁ እንደምትጠቀሙበትም ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ በድጋሚ መልካም ቆይታ። እስከዛው ለሁላችንም በያለንበት ሰላማችንን ያብዛልን፣ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። መልካሙን ሁሉ እመኝላችኋለሁኝ። ሰላም ሁኑልኝ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።